ማሽን በቃጠሎ ከጥቅም ውጪ መሆኑን ተናግረዋል። ባለፉት ዓመታት በአካባቢው የሚንቀሳቀሱ ታጣቂዎች በፋብሪካው የሸንኮራ እርሻ ላይ በተደጋጋሚ የእሳት ቃጠሎ እንዲፈጠር አድርገው የነበረ ሲሆን የአሁኑ አደጋ መንስኤ ግን እስካሁን በይፋ አልታወቀም። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን
እስካሁን ባይረጋገጥም ኦሮሚያ ክልል ሆሮ ጉድሩ በተደጋጋሚ ጊዜ ቢያንስ ቢያንስ በየሁለት ቀኑ የሞት ዜና፣ የተቃጠለ ዜና አያጣውም የሚባለው ወለጋ ዞን ሆሮ ጉድሩ ላሉ የኦሮሞ ብሔር ተወላጆች ጤነኛ አእምሮ ያለው ሰው ሊያዘን ይገባል። ቁም ነገር እውነት ለመናገር በመንግስትም ጥይት፣ በተቃዋሚ በኦነግ ሸኔም ጥይት የሚመቱ በጣም ምድሪቷ ምድራዊ ሲኦል ውስጥ ያሉ ህዝቦች ናቸው። ይህን ሳልናገር አላልፍም። ጃልሰኚ ከኦቦ ሽመልስ ጋር የሰላም ስምምነት የተፈራረሙ ባሉበት ጊዜ በጃል መሮ የሚመራው የሚጠረጠረው በዋነኛነት ይህን ድርጊት ፈጸመ ተብሎ የተጠረጠረው የጃል መሮ ኦነግ የፊንጫ ስኳር ፋብሪካ 60 ሄክታር መሬት ላይ የሰፈረውን የፊንጫ ስኳር ፋብሪካ ሸንኮራ ማሳ አቃጥሎታል። ይሄ ብቻ አይደለም። ከዚህ ቀደም አርሲ ውስጥ ሸርካ 9 ሰዎች በአሰቃቂ ሁኔታ ተገድለዋል። አይደለም ትላንት ከትላንት ወዲያ ባነበብ ነው። አንዷ የብልጽግና ደጋፊ ሳወያያት ህዝቡ ነው ጥፋተኛ፣ እኛ ምን እናድርግ ብላኛለች። I think መንግስት የፈለግነው መንግስት ያስፈለገን ሰላምና መረጋጋታችንን እንዲያመጣልን መሰለኛል። ሰላምና መረጋጋት እንዲያመጣ ወይ ወደ common ground አምጥቶን እንዳንሰጋ ነው እንጂማ ለዚህ ታዲያ እያንዳንዳችን አንታጠቅም እንዴ? አንታጠቅም እንዴ? እያንዳንዳችን መንግስት ሰዎች ሞቶ ሲባል እኛ ምን ላድርግልህ ህዝቡን ጠይቀው ምናምን የሚል ከሆነ የመንግስት ጥቅሙ ምንድን ነው? ምንድን ነው የመንግስት ጥቅሙ? ችግኝ ለመትከል ነው። የመንግስት ጥቅሙ ምንድን ነው? የመንግስት ተቀዳሚ ተግባሩ ምንድን ነው? መጀመሪያ ቆይ ጎበዝ፣ እስቲ ቆይ እኛ እኮ ዝም ብለን እያለፍን ነው እንጂ የምንተነትነው አሁን ከመጀመሪያ ከ basic ነው መጀመሪያ ያለብን። የመንግስት ጥቅሙ ምንድን ነው? በዚህ ጉዳይ ላይ ነው መነጋገር ያለብን እኮ እኛ መንግስትና ህዝብ። የዜጎችን ሰላምና ደህንነት ማታስጠበቅ ከሆነ፣ የፋብሪካ ሰራተኞች በየጊዜው የሚታገቱ ከሆነ፣ ፊንጫ ስኳር ፋብሪካ almost ስራ ወደ ማቆም ደረጃ ላይ ደርሷል። ሰራተኞቹ ተረሸኑ፣ ታገቱ የሚል ዜና ሰምታችኋል በተደጋጋሚ ጊዜ። አሁን 60 ሄክታር ላይ የሰፈረው የሸንኮራ ተክል ሙሉ ለሙሉ ወድሟል። በቀዳሚነት ተወቃሽ የሆነው የኦሮሞ ነፃነት ግንባር ነው በአካባቢ የሚንቀሳቀሰው። በእኩለ ሌሊት ምንም እንኳ ይህም የተረጋገጠ ባይሆን በእኩለ ሌሊት በራቸውን ሰብረው ገብተው ወንዝ ዳር ወስዷቸው የተረሸኑት ዘጠኙ የኦሮሞ ብሔር ተወላጆች፣ ዘጠኙ ምስኪኖች በመጀመሪያ ደረጃ የተጎዱት ሟቾች ናቸው። ሁለተኛ የሟቾች immediate ቤተሰቦች ናቸው። ኢትዮጵያ ውስጥ ለሚፈጠር ሞት ማለት ነው። ማን ነው ኃላፊነቱ የሚወስደው? ኃላፊነቱ የሚወስደው ማን ነው ለዚህ ሞት? የዜጎችን ሰላምና ደህንነት ማስጠበቅ የመንግስት ተቀዳሚ ተግባሩ ሆኖ ሳለ ኦነግ ይህን እያደረገ ባለበት ሁኔታ ላይ ከጃል ሰኚ ጋር የሰላም ስምምነት መፈራረም ያስገኝልህ ጥቅም ምንድን ነው? ያን ለእናንተ ልተው። Okay፣ ክብራትና ክብራን እያገባደድኩኝ ነው፣ እያገባደድኩኝ ነው።
ከኦሮሞ ነጻነት ሰራዊት ጋር የሰላም ንግግር እየተደረገ ነው ቢልም ታጣቂ ቡድኑ ውሸት ነው ሲል አስተባብሏል።
ቀደም ሲል የነገርኳችሁ ነው። ታጣቂ ቡድኑ ግን ውሸት ነው ሲል ነው ያስተባበለው።
የኦሮሚያ ክልል አስተዳደር በዚህ ሳምንት ባወጣው መግለጫ ከታጣቂው ቡድን ጋር የሰላም ድርድር በጥሩ ሁኔታ እየተካሄደ ነው ቢልም የኦሮሞ ነጻነት ሰራዊት ገለጻውን ውድቅ አድርጓል። የክልሉ መንግስት መግለጫ ከኦሮሞ ነጻነት ሰራዊት የጦር መኮንኖች ጋር ቀጣይነት ያለው የሰላም ድርድር ላይ ቆይተናል። እነዚህ ንግግሮች በመንግስትና በታጣቂ ቡድኑ መካከል ያለውን ልዩነት በማጥበብ እና በአካባቢው ዘላቂ ሰላምን ላይ ያተኮሩ ናቸው። ከዚህ በመነሳትም ለሰላም ቁርጠኛ ከሆኑ የቡድኑ ባለስልጣናት ጋር ስምምነት ላይ ደርሰናል ብሎ በዚህ የጋራ መግባባት ላይ በመመስረት የሰላም ድርድሩ በጥሩ ሁኔታ እየተካሄደ ነው፣ ድርድሩ በስምምነትና በድል እንደሚጠናቀቅ ተስፋ እናደርጋለን ሲል የሚነበብ ነው። መንግስት ሸኔ ብሎ የሚጠራውና ራሱን የነጻነት ሰራዊት የሚለው ቡድን ግን ድርድር የሚባለው ጉዳይ በአሁኑ ጊዜ ብቸኛ በትጥቅ የተደራጁ የጭቆና ታጋይ ኃይሎችን ትጥቅ ለማስፈታት ከማሰብ ያለፈ ቁም ነገር እንደሌለው ተረጋግጧል ሲል በይፋዊ የቀድሞ ትዊተር ወይም ኤክስ ገጹ ላይ አስፍሯል። ከቅርብ ጊዜያት ወዲህ በጃልመሮ ከሚመራው የታጠቀ ኃይል ራሱን የለየ አንድ የወታደራዊ ክንፍ ከክልሉ መንግስት ጋር ድርድር ስለመጀመሩ ሲገለጽ እንደነበረ አይዘነጋም።
የሪፖርተር ዘገባ ነው። የመጀመሪያው ነገር ሙሉ ለሙሉ መንግስት የሚያደርጋቸውንም ነገሮች ሙሉ ለሙሉ አፈር ከድሜ ማብላትም ተገቢ አይደለም። ቢያንስ ለድርድር በር የመክፈት ነገር አዝማሚያዎች መታየታቸው፣ ንግግር መኖራቸው ይበል የሚያሰኝ ነው። እያንዳንዱ ጦርነት መጨረሻው ድርድር ነው። ነገር ግን ድርድር እንደው ለስሙ ዝም ብሎ ድርድር አድርጌ ያለው ከማለት በዘለለ ለውጥ በሚያመጣ መንገድ መሆን መቻል አለበት። ከዚህ ቀደም እንደምታውቁት ሁለት ጊዜ የኦሮሞ ነጻነት ግንባር አመራሮች ከመንግስት ጋር ለመደራደር ባህር አቋርጠው ሄደዋል። በቅርቡ እንኳን ታንዛኒያ ታንጋኒካ ደሴት ላይ ተገናኝተዋል። ድሪባ ኩምሳና ምክትላቸው ገመቹ አቦዬ በኦነግ በኩል፣ በመንግስት በኩል ሬድዋን ሁሴን እና ጌዲዮን ጢሞቴዎስ ሄደው ነበረ። እነሱ መጨረሻ ላይ ኦሮምኛ ቋንቋ አይችሉም ተብሎ ተመልሰው ጀነራል ገመቹ፣ ጀነራል ማን ነው፣ ሁለት የወለጋ ሰዎች፣ ጀነራል ማን ጉዲና ነው፣ ጉዲናና I think ገመቹ አቦዬ ናቸው። ሁለት ሰዎች ከፌዴራል መንግስት ሄደዋል። ማን ጌታቸው ጉዲና በነ ሬድዋን ሁሴንን ተክተው ሄደው ተደራድረዋል። ያም ፍሬያማ አላደረጋቸውም። ያም ፍሬያማ አላደረጋቸውም። አሁን የኢትዮጵያ ሕዝብ የሚፈልገው ሰላም ይፈልጋል። ለሰላም ደግሞ የአንበሳውን ድርሻ የሚወስደው ጀቱንም በጀቱንም የያዘው መንግስት ነው። ጀቱንም በጀቱንም እኔ ከያዝኩኝ ሌሎቻችሁ የያዛችሁት ቆመ ጠብቀኝና ቆመጥ ከሆነ ለድርድር ምህዳሬን ማስፋት ያለብኝ ጡንቻ የፈረጠመው እኔ እንጂ ደቃቃ ሰውነት ያላችሁ እናንተ አይደላችሁ። በሌላ አባባል ምን ማለት ነው? ሆዱን ማስፋት ያለበት፣ ምህዳሩን ማስፋት ያለበት፣ በሰላማዊ መንገድ የሚታገሉ የፖለቲካ ፓርቲዎችን መጠበቅ ያለበት፣ ይሄ ማዋከብ፣ መግደል፣ ማሰር ምናምን ትቶ የሀሳብ የበላይነት እንዲኖር አገር የሚወድ አመራር እንደዛ ነው ማድረግ ያለበት። እቺ ሀገር የሆነ ቦታ ላይ ደም መፋሰስ ሊቆምላት ይገባል ብዬ አስባለሁ። ይሄ ግን የሚሆነው በስራ ነው፣ በዘመቻ ወይም ደግሞ በጸሎት ወይም ደግሞ በመፈክር ሳይሆን በስራ ነው። ስለዚህ የስራውን ደግሞ የአንበሳውን ድርሻ የሚወስደው መንግስት ነው። መጀመሪያ በሰላማዊ መንገድ ለመታገል አዲስ አበባ ቢሮ የከፈቱ የተቃዋሚ ፓርቲዎችን እንዴት ነው እየያዘ ያለው? አያያዙ እንዴት ነው? እነ ፕሮፌሰር መረራ ጉዲና እንዴት ነው ተይዞ ያሉት? እነ ዶክተር ደሳለኝ ጫኔ እንዴት ናቸው? እነ ክርስቲያን ታደለ እንዴት ናቸው? ተይዘዋል ወይ? ሀሳባቸውን በአግባቡ እያንጸባረቁ ነው? የታሰሩ የፖለቲካ ፓርቲዎች እንዴት ነው በነፃነት ሀሳባቸውን ይገልጻሉ ወይ? ያን ሲያዩ ታጣቂ ኃይሎች ከጫካ ጋር የሰላም ስምምነት አልተፈራረሙም። መጥተው በሰላማዊ መንገድ ለመታገል ፈቃደኝነታቸውን ያሳያሉ ብዬ አስባለሁ። ያ ካልሆነ ግን አሁን ጃልመሮን ሄደ ና እጅ ስጥ ከመንግስት ጋር ተደራደር ብትለው ዝም ብለው አሁን አንዳንዶቹ መፈክር ያሰማሉ አይደል? ጠዋትም ማታም ጠዋትም ማታም ጦርነት ይቁምና በቃ ሰላም አውርድ ምናምን ይላሉ። አሁን ይሄን ንግግር ጃልማሮ ጋር ሄደ ጦርነት ይቁም በቃ ሰላም አውርድ ብትለው ምንድን ነው የሚልህ? ነፍጥ ያላነገቡ በሰላማዊ መንገድ እየተቃወሙ ያሉ ኢትዮጵያ ውስጥ ያሉ መሬት ላይ ያሉ ፖለቲካ ፓርቲዎች ምን ሆኑ ብሎ ይጠይቃል። እስኪ ስለነሱ ንገረኝ። መንግስት በጥሩ ሁኔታ ነው የያዛቸው? እነ ፕሮፌሰር መረራ ጉዲና ምን እያሉ ነው? ተመችቷቸዋል? እነ ክርስቲያን ታደለ፣ እነ ዶክተር ደሳለኝ ጫኔ፣ ሌሎች የእናት ፓርቲ አመራሮች እንደ ልባቸው በነፃነት ሀሳባቸውን እያንጸባረቁ ነው ወይስ ከገዢው ፓርቲ ሰዎች ጋር ሀሳባቸው ስለተቃረነ ብቻ overnight እየታሰሩ ሰደፍ ደረታቸው ላይ እያረፈ ነው? ይሄን ይጠይቋል። ፋኖ ጋር ሄዳችሁ የፋኖ አመራሮች ጋር ተደራደሩ ብትሏቸው፣ okay ወደ ሰላማዊ መንገድ ኑ ምናምን ብትሏቸው Okay፣ በሰላማዊ መንገድ እንታገላለን ብለው አዲስ አበባ የከተሙ የፖለቲካ ፓርቲዎች እንዴት ናቸው? እስኪ ስለነሱ ንገሩን ይላቸዋል። የዛን ጊዜ ምን ትላለህ? ድርድር በመፈክርና በዘመቻ ብዛት አይደለም። ይሄ መንፈሳዊ ነገር አይደለም። ዝም ብለህ በጸሎት ብዛት አይደለም፣ በስራ ነው። መስራት አለብን። ሀገሪቷ የሁሉም ከሆነች፣ የኦሮሞ ነፃነት ግንባር ታጣቂዎችም የፋኖችም የሌሎችም ከሆነ፣ ሀሳብ አለኝ ካልክ፣ የሚያሳምን ሀሳብ አለኝ፣ ህዝብ ይወደኛል ካልክ ሜዳውም ፈረሱም ይኸው። ሀሳብን ሽጥ። የህዝብ ይሁንታ ያገኘ ፓርቲ መንግስት ይመስርት። ፓርቲ ሲባል ግን አሁን በምርጫ ቦርድ የተመዘገበው ይሄ ኢትዮጵያ 80 90 ምናምን ፓርቲ አይደለም። 80 90 ፓርቲ ያላችሁም እናንተ ሰብሰብ ሰብሰብ ብላችሁ maximum ኢትዮጵያ የሚያስፈልጋት እንደኔ እምነት እኔ ከአምስት የዘለለ ፓርቲ አያስፈልግም። አሁን እኮ ጉድ ነው የምታዩት። በምርጫ ቦርድ የተመዘገቡ የፓርቲዎች ስም ዝርዝር ጉድ ነው። አንዳንዱ በስህተት ሁለት ፓርቲ ያለውም አለ። አንዳንዱ ፓርቲ መስርቶ ወደ ህዝብ አውርዶ ካስተዋወቀ በኋላ ጆሮ ግንዱን ለገዢው ፓርቲ የሚሸጥም አለ፣ ነጋዴ አለ። አምስት ፓርቲ ነው የሚያስፈልገን በዛ ከተባለ። ይሄ የሚስቴ ነፃ አውጪ ግንባር፣ የብልቴ ነፃ አውጪ ግንባር፣ የእንትን ግንባር፣ የእንትን ምንድን ነው ይሄ? ምንድን ነው? ተሰብሰቡ። አምስቱን ጠንካራ ፓርቲ አምስት ያስፈልገናል። ቢበዛ እንደውም እንደ ኢትዮጵያ ላለ ሰው የሚያስፈልገን እንደው maximum ሶስት ወይ አራት ፓርቲ ነው። የምን አምስት? 80 ፓርቲ ስራ የላቸውም እንዴ? ስራ ስላሌላቸው እኮ ነው። ሌላ labor force ውስጥ ገብቶ መስራት ስለማይችሉ እኮ ነው። ቁም ነገር ስራ የላቸውም። ስለዚህ እንደዛ ሁኑ ዘንድ ከውጭ ሀገር ያሉ ሰዎች ደግሞ ዲያስፖራዎች ደግሞ ይረዷቸዋል፣ ያግዟቸዋል። ሀገራችን የሁላችንም ናት። እየተታኮስክ ህዝብ እየገደልክ የሀገር ኢኮኖሚ እያወደምክ 1000 ዓመት ግን ለመኖር ማሰብ ነውር ነው። ይሄ ጭካኔም ነው። እንደዛ መሆን አለብን እላለሁ። ሰዓቴ ደርሷል። ስለነበረን ቆይታ እዚህ ዩቲዩብ ላይ ያላችሁትን ላመስግናችሁ። ነገ በተመሳሳይ ሰዓት ሰዓቴን አሳውቃችኋለሁ። በሳምንት ሶስቴ አራት ጊዜ መደበኛ ፕሮግራም ይኖረኛል። የአንዳንድ ሰዓት መሬት ላይ ምን ተፈጠሩ የሚሉ ነገሮችን ወደ እናንተ አመጣለሁ። ቴዲ ሐዋሳ የቴሌግራም ቻናሌ ነው። እዛ ላይ ስልኮቻችሁን አውጥታችሁ ቴዲ ሐዋሳ ብላችሁ ቤተሰብ ሁኑ። ወቅታዊ ዜናዎችን live ስገባ የምንወያይበትን አጀንዳ በዛ ነው ማሳውቃችሁ። ሀገራችሁ ላይ ሀገራችን ላይ ምን እየሆነ ነው የሚለውንም ነገር የምታዩት የምታነቡት በዛ ነው። በቀን አንድ ጊዜ ቴዲ ሐዋሳ የሚጽፈውን ዜና ሳታነብ መዋል ያሳፍራል። ፖለቲከኛው ነው ወይም ደግሞ ኢትዮጵያዊ ነኝ ካልክ ሁልጊዜ ማንበብ አለብህ የሚጻፉ ነገሮችን። በዛ መንገድ ቢያንስ የሆነ ነገር አገር ላይ ምን እየሆነ ነው የሚለው ነገር ግንዛቤ ይኖራል ብዬ ተስፋ አደርጋለሁ። በማወቅም ባለማወቅም በቃላት ከአንደበቴ ላይ ተንሸራተው ያስቀየምኳችሁ ሰዎች አላችሁ ብዬ ተስፋ አላደርግም። ያስቀየምኳችሁ ካላችሁ I'm sorry። ይሄን ነው የምለው። ብሔረ ምንድን ነው ለምትሉኝ የማንኪያ ነገድ ነኝ። የማንኪያ ነገዶች የተነኩ ሰዓት ለማይነሳው ትግል እንዘጋጃለን። ይህን ተናግሬያለሁ። አንድ የማንኪያ ነገድ ከተነካ እዛች ሀገር ላይ እንተላለቃታለን፣ እንተላለቃለን። የማንኪያን ነገድ መንካት የእሳት ዘንግ እንደመጨበጥ ነው። ይህን ማወቅ አለባችሁ። እኔ የማንኪያ ነገድ ነኝ። ስለነበረን ቆይታ ከልብ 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 አመሰግናለሁ። ቲክቶክ ላይ ከመጣችሁ ቲክቶክ ላይ ካሉ ሰዎች ጋር ሳወራ ታገኙኛላችሁ። ዩቲዩብ ላይ ላላችሁ እግዚአብሔር ከክፉ ይጠብቃችሁ። ወዳችኋለሁ። ጤና ይስጥልኝ። Okay. Okay፣ ዩቲዩብ ላይ ያሉትን አሰናብቻለሁ። እዚህ ደግሞ ወደ ቲክቶክ መጥቼ ዩቲዩብ ሰዎችን እንዳላማ መውጣቴን እርግጠኛ መሆን አለብኝ። አስገባችኋለሁ።
ከዛ በፊት ግን አንድ ሙዚቃ ጋብዛችኋለሁ። ድምፄ አይሰማም? አንድ ሁለት ሶስት ሶስት ሁለት አንድ። ድምፄ ይሰማል? Okay፣ አንድ ሙዚቃ ልጋብዛችሁ። Okay፣ tap tap፣ copy link፣ share እያደረጋችሁ ይሄ ሙዚቃ ካለቀ በኋላ አስገባችኋለሁ። ሀሳብ አስተያየቶቻችሁን ሰጣላችሁ። ፖለቲከኞች ካላችሁ ትዘገጃጃላችሁ። የሆኔ በላይ አስተርእዮ ማርያም። Okay፣ ክቡራትና ክቡራን፣ ስንት ሰዓት ነው አሁን? በእኔ ሰዓት አቆጣጠር 5 ሰዓት ነው። ፖለቲከኞችን ከማስገባቴ በፊት ለሰፊው ሕዝብ እድል ሰጣለሁ። ይህ የብሔር ብሔረሰቦች ድምፅ ነው። የሁላችሁም ድምፅ መሰማት አለበት። ቀደም ሲል በቴሌግራም ቻናሌ እንደነገርኳችሁ ኢትዮጵያ ምድር ላይ ያላችሁ ኑሮ እንዴት ይዟችኋል? ከዛ በኋላ ለትንታኔ ቋሚ ፖለቲከኞች፣ ህዝብ የሚያውቃችሁ፣ ስለምትናገሩት ንግግር በቂ እውቀት በቂ ግንዛቤ ያላችሁ ፖለቲከኞችን አስገብቼ በትንታኔ ጉዳዮች ላይ የምንተነትን ይሆናል። አሁን የማስገባችሁ የማላቃችሁን ሰዎች ብቻ ነው። ለማላቃችሁ ሰዎች ብቻ ነው እድል የምሰጠው። ቪዲዮ እንድታበሩ አላስገድዳችሁም። ድምፃችሁን ብቻ ነው የምፈልገው። ኑሮ እንዴት ነው? መምህራኖች እየታሰሩ ነው። መምህራኖች የ6 ወር የ7 ወር ደሞዝ እየተከፈላቸው አይደለም። የሕክምና ዶክተሮች ራሳቸውን ስለማጥፋት ዘመቻ ጀምረዋል። በቴሌግራም ቻናል፣ በዜና፣ በተለያዩ መንገዶች ነግሬያቸዋለሁ። እናንተሳ እንዴት ነው? የኮሪደሩ ልማት እንዴት ይዟችኋል? ኑሮ በኢትዮጵያ እንዴት ነው? ያለው ነባራዊ ሁኔታ ምን ይመስላል? ዲያስፖራዎች መስማት አለባቸው። አንተ ኒውዮርክ ላይ ተቀምጠህ፣ አንተ ሚኒሶታ ተቀምጠህ፣ ሲድኒ ወይም ደግሞ ፓሪስ ጋር ተቀምጠህ ቆንጆ ቆንጆ የአውሮፕና የአሜሪካ ከተማዎችን አይተህ ሆድህ እንደማይጠግበው ሁሉ መሬት ላይ ያለውም ህዝቤ የኮሪደር ልማቱን አይቶ ሊጠግብ አይችልም። ሊያጠግብህ የሚችለው ምግብ ነው አይደል? ጥሩ ህንፃ ስላየ ምን ያደርጋል? ያለ ሰው ቢወዱት ምን ያደርጋል? አገር ምንድን ነው? ህንፃው ነው? ተራራው ነው? አገር ሰው አይደለም? የሕክምና ዶክተሮች መሮናል እያሉ ሲናገሩ አልሰማችሁ? ራሳችንን እናጥፋ፣ ኩላሊታችንን እንሽጥ እያሉ ሲናገሩ አልሰማችሁም? ይሄ ምን ይነግራችኋል? ሁልጊዜ እንደምነግራችሁ ብሔር ረሃብ ብሔር አይመርጥም። ችግር ብሔርን አይመርጥም። ጥጋበኛ ብቻ ነው በብሔር እዚህ ጋር ሴቶች የተዳፈሩ በብሔር። በእርግጥ ይሄ ማለት ግን እንደ ህዝብ ሁላችሁም እንደምታውቁት በደል የተፈጸመበት ህዝብ ግን የለም ማለት አይደለም። እንደ ህዝብ ከዚህ ቀደም በተደጋጋሚ እንደነገርኳችሁ አንዳንዶቻችሁ ትጠይቁኛላችሁ፣ ሌላ ቦታ ላይ ስታገኙ የአማራ ሕዝብ ላይ የሐሰት ትርክት ተተርኳል፣ የአማራ ሕዝብ ላይ የሐሰት ትርክት ተተርኳል ብላችሁ ብዙ ጊዜ የምትናገሩት ንግግር አለ። ስለ እውነት ለመናገር አንድ ነገር አስምሬላችሁ ልለፍ። የአማራን ሕዝብ በደል ለመናገር፣ የአማራን ሕዝብ በደል ለመተንተን እዚያው በህይወት ያሉ ሰዎች ማንም ብቁ ሰው የለም። የአማራ ሕዝብ በደል ረቂቅ ነው፣ ከሁላችንም ጭንቅላት በላይ ነው። የአማራ ሕዝብ ጉዳይ በልዩ ችሎት ነው መደመጥ ያለበት፣ በልዩ ችሎት ነው መታየት ያለበት። ምክንያቱም ሕዝብን እንደ ሕዝብ ገዢ መደብ ተብሎ ተገድሏል፣ ተፈናቅሏል፣ ኢሰብአዊ ድርጊት ተፈጽሞበታል። ይሄ በልዩ ችሎት ነው መታየት ያለበት የሚል እምነት አለኝ። እንደ ሕዝብ በደል የተፈጸመበት ሕዝብ ነው ብዬ አምናለሁ። ከዛ በመለስ ግን መሬት ላይ ያለው ሕዝብ ምን ይላል? በኑሮ ውድነቱ ዙሪያ ላይ ምን ይላል? ያን ነው ማደምጠው። አንዳንድ ሁለት ሁለት አስገባለሁ። ቆይ እዚህ ጋር ማቃችሁ ሰዎች ናችሁ። ከዚህ ልጀምር እስኪ። በኑሮ ውድነቱ ጉዳይ ላይ ብቻ ያላችሁ።
ደህና ዋልክ?
አለሁ አለሁ አለሁ፣ እግዚአብሔር ይመስገን። ኢትዮጵያ ውስጥ ያለውን የኑሮ ውድነት እንዴት ትገልጫዋለሽ? ተመችቶሻል ወይስ ተከፍተሻል?
በጣም ይቅርታ አድርግልኝ፣ እኔ ኢትዮጵያ ውስጥ አይደለሁም፣ ግን information ለማስተላለፍ ነበር please። ይቅርታ ጉንፋን ይዞኝ ነው። ዱባይ የሚኖሩ ሰዎች ይቅርታ ጉንፋን ይዞኝ ነው። ዱባይ የሚኖሩ ሰዎች በኋላ ወደ አውስትራሊያ መቀየር ይቻላል።
የመጀመሪያው ትክክለኛ በቃ ትክክለኛ ጤነኛ ሰዎች መሆናችሁን በቃ የሚያሳየኝ እኔ በአጀንዳ ላይ ስታወሩ ነው። እኔ አሁን ዱባይ ያለ ውድነቱ እንዴት ይዟችኋል? ሌላ አጀንዳ ያላችሁ please፣ እዚህ ጋር ሰዎች እያደመጧችሁ ነው፣ አትረብሹ። እኔ አንዳንዱ እኮ ለምን እንደሚልክ ራሱ አላውቅም። ሀሰን
አልሐምዱሊላህ ሰላም ነን።
አለው። የኑሮ ውድነቱ እንዴት ነው? የኑሮ ውድነቱ ይመለከታል?
የኑሮ ውድነት በጣም ከፍቶኛል። አንድ ሰው እንኳን የመንግስት እርዳታ በዚህ ኢትዮጵያ በዚህ ጊዜ አሁን እንኳን ትላንትና ነጌቶና በዚህ ጊዜ ራሱ ሰው ባይችል ጊዜ ነን። ለምን ኢትዮጵያ በብሔር ብሔረሰብ አንዱ አማራ ይላል፣ አንዱ ኦሮሞ ይላል፣ አንዱ ትግሬ ይላል፣ አንዱ በስ በዚህ እንትን ስለሆነ መንግስትም ይሄን ነገር መቋጨት ስላልቻለ ስለዚህ ይሄ ነገር ቶሎ መፍትሄ ቢገኝ እንደኔ በፊት ነው ወደዚህ የመጣሁት። መጀመሪያ እዛ ነበርኩ። በጣም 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 ኑሮ በጣም ወዷል ከምንም በላይ። እኔ የሚያወራው ከኔ በላይ የሚያውቁ ሰዎች ቢያወሩም ከሱ በላይ የኑሮ አስቸጋሪ ስለሆነ አንዳንድ ጊዜ ይሄን እንደዚህ መጠየቅ በጣም በክብር እወዳለሁ። አመሰግናለሁ። አሁን ያለበት ቦታ ከቅድም አንተ እንደገባ 300 ሰው ነው ያለው አንተ ስር። ከዛ ጀምሬ ዩቱብ ላይ ነበርኩ። ከዩቱብ ላይ ወደዚህ መጣሁት። በየቀኑ አንተን ተከትላለሁ። አንተ ይሄ የአንተ ብሔር የት ነው ብለህ ሲጠይቁ እኔ ብሔር አንተ የሰላም ታጋይ ብሌ ባለፈውም ስታወራ ሰምቻለሁ። በጣም ጥሩ ሰው ነው። በዚህ እንዳንተ ሀሳብ ቢሆንልኝ በጣም ጥሩ ነው። ኢትዮጵያ አንድ ሆና ብትገኝ በጣም ደስተኛ ነኝ። በዚህ አንተም ስለምወድ በጣም ወዳለሁ፣ አከብራለሁ። የኔ follow አድርጋለሁ፣ መልስልኝ። በየቀኑ እከታተላለሁ። ቴሌግራም ላይም ገብቼ አንተ እንትን ያው እያነበብኩ ነው። በጣም እናመሰግናለን ቴዲ፣ ኑርልኝ።
ከልብ አመሰግናለሁ። አንተም ኑርልኝ ሁሴን።
እሺ፣ በተለይ ኢትዮጵያ ውስጥ ያላችሁ ብቻ ብትሆኑ ይመረጣል። ዲያስፖራዎች ሳይሆን ኢትዮጵያ ውስጥ ያላችሁ ብቻ ለእናንተ ቢሆን ይቆራረጣል የሚሉ ሰዎችም ስላሉ ቅብኝም comment ላይ ያላችሁ ሰዎች አስተባብሩልኝ please። ሲደረግ ኔትወርኩን ይለቃል። ቆጥረብህ ነገር የለውም። Screen ኑን ከጣት ጋር በማገናኘት tap tap ብታትትና ጠይቃለሁ። እያደረጋችሁ ላላችሁም ምስጋናዬ ይድረሳኘት tap tap ብታትትና ጠይቃለሁ። እያደረጋችሁ ላላችሁም ምስጋናዬ ይድረሳችሁ። እሺ፣ አገር ቤት ያላ እና ፖለቲከኞችን አስገባለሁ። ይሰማል ይሰማል። Okay፣ ቶሎ ቶሎ። ጽዮን አስናቀ፣ ጽዮን አስናቀ። ጽዮን አስናቀ አስገባሻለሁ። ማላቃቸውን አዳዲስ ሰዎች አስገባለሁ። ኢትዮጵያ ያላችሁ ብቻ ብትሆኑ ይመረጣል። ጤና ይስጥልኛ ጂሚ። ኢትዮጵያ ያላችሁ ብቻ ብትሆኑ ይመረጣል። ጤና ይስጥልኛ ጂሚ።
ውድነት አለ።
Okay፣ ኔትወርክ ከሆነ አስወጣ። ኔትወርኩ እያስወጣቸው ነው። እስኪ tap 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 አርጉ፣ tap tap አርጉ። ያ ኔትወርኩ ይቆራረጣል። አንድ ሁለት ሶስት ሶስት ሁለት አንድ ይሰማል። አሁንም ይቆራረጣል። Tap tap እያደረጋችሁ፣ tap tap እያደረጋችሁ አሁን ይስተካከላል። አሁን ጥሩ ነው። እሺ፣ ሰዎችን አስገባለሁ። ጥሩ አይደለም ወይም ወጥቼ ገባለሁ ወይም ካልሆነ በዚሁ የምንሰነባበት ይሆናል ማለት ነው። Tap tap አድርጉ እስኪ፣ የተወሰነ እድል ልስጠው ለዚህ ለኔትወርክ፣ ካልሆነ ወይ ወጥቼ እገባለሁ ወይም ነው። አይኔ brown ነው። አንዳንዶቻችሁ ስንት ጊዜ ነው የምነግራችሁ? አይኔ በተፈጥሮ brown ነው። የኔ አይን ከመደበኛው ሰው የሚለየኝ እንደዛ ነው። የማንኪያ ነገዶች አይናችን brown ናቸው ብዬ ነግሬያቸዋለሁ። እስኪ tap tap እያደረጋችሁ፣ tap tap እያደረጋችሁ። Okay, I think ወጥቼ ልግባ። ወጥቼ ስቃለን፣ በሚያሳዝነው እናዝናለን። እንኳን ደህና መጣችሁ። ተቋርጦብኝ ነው የወጣሁት። Tap tap share እያደረጋችሁ፣ copy link share ም እንደዛው እያደረጋችሁ ኢትዮጵያ ምሬት ላይ ባለው ነገር ላይ እናወራለን። ትተነትናላችሁ። ምን ይለናል? እያዩዋችሁን የላካችሁ ሰዎች አንድ አፍታ 100,000 አስገቡትና ሰዎችን ቶሎ ቶሎ ላስገባ። Tap tap እያደረጋችሁ አላችሁ ወይ? አላችሁ ወይ? የማንኪያ ነገዶች፣ የማንኪያ ነገዶች የት ነው ያላችሁት? Tap tap እያደረጋችሁ 100,000 ሲሞላ ሰው አስገባለሁ። ቶሎ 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 እያላችሁ።
ያለውን credit አስበው አስበው፣ የሚሰጥ credit ያለው መስተንግዶ፣ በዛም ሙያውንም ታየዋለህ። ምናልባት የተጠራጠርከው ሙያ ካለ ክሽን አድርጋ የምታመጣው ነገር አለና ብትሄድ አሪፍ ነው ብዬ አስባለሁ። የልብስ የመግዛት ሀሳብ የለብም። ቁም ሳጥኗ ሞልቷል። Closet ቷ ልብስ በልብስ ነው። ወጪ
ይሄ ጉዳይ እንግዲህ already ሰፊው የኢትዮጵያ ሕዝብም ፍላጎቱ እንደሆነ በአብዛኛው ያንን ነው የሚያሳየው። ትግሉን ምንም የሚያሳስባችሁ ነገር የለም። ይጠለፋል ምናምን የምትሉት ነገር የለም። እንዲህ አወያይ አፈ ጉባኤ
በ single ሊያስቀሩ ነው። My brother፣ ዝም በላቸው። ሁሉም የራሱን አቅፎ ነው ፉን ፉን የሚለው። ተው፣ እኔ ነግሬሃለሁ። ተው፣ በግ ሲፈዝን የታረደው ተው።
ትክክል ትክክል።
አዎ፣ ሄደ አንቺ ጋር መስተንግዶ ታደርጊያለሽ አይደለ? መማርሻ ከጭ ካለ
አዎ እንዴ።
አከተም። ያው ቃል ገብተሻል። በኋላ የለውም ስራ በዛ፣ በዚህ ወጣ፣ በዚህ ገባ የለም።
ችግር የለም ዮኒዬ፣ ችግር የለም። እንኳን ለቴዲ።
ሰምተሃል። እንኳን ለቴዲ ተባለ። አየህ፣ እዚህ ጋር አስምርልኝ፣ አስምርልኝ በግብዳ።
መዝግበናል።
አዎ፣ እንኳን ለቴዲ ማንም ዱቄታም ዝም ብለን መጥተው በእህትነት መጥተው ለሚጋበዙ ችግር የለብኝም ነው ጨዋታው። እንኳን ለቴዲ ይሰመርበት።
ይሄ በደንብ ይሰመርበት። ይሄ በደንብ መሰመር አለበት።
ስለዚህ ቴዶና መማርሻ አንድ ላይ ቢሆንልን እኛ አጥድቀናል።
ያሉ ነው በእኔ side ያሉት ቴዲ።
አይ ፎንቃ እኮ ነው እናትዬ። ፎንቃ ሲይዛቸው ወንዶች ብዙ በደንብ መተረክ አይችሉም።
አይ።
ገብቶሻል?
እንደውም ምን ይሆን
መሰለኝም ለዛ ነው ያነበብኩት።
ሄዶ ጓበል እንጂ ምንድን ነው?
ይሄ ነገር በቃ ይሄ በቲክቶክ ላይ መጨረሻ የደመቀ የደመቀ ሰርግ ነው የምናከናውነው።
አዎ፣ አይ የሚያግባባ ብዙ ነገር አላችሁ። ምን ደግሞ ገባ። ሌላው እኔ እንደ advantage የማየው የሀገሩን system የምታውቅ፣ የኖረችበት፣ ይሄን ላሳይሽ በዚህ ውጪ በዚህ ግቢ የማትላት ሁሉን ነገር ያጠናቀቀች ስለሆነ ለአንተም ጥብስ ነው። ይሄ ጭጭጭጭ ያለ ጥብስ ላይ ነው የቀረብከው። My brother ፏ ብልጭ ያለ ነው። ስለዚህ ምን ይሆናል? ለአንተም ሰላምን ይሰጣል።
ግን አንዳንዶች ደግሞ እዚህ ጋር ቴዲ መጀመሪያ ከሞጣ ጋር ያለው ጉዳይ ለቅ ሞጣም እንዳይዞርብህ ይላል። ሞጣ የፍቅር ጥያቄ አቅርቧል
ነው ሞጣ መማርን ሰውላ ስለምትመቸው ይልሳታል። ያው አንተንም እኮ ልሰዋል አይደል እንዴ ሞጣ?
አብሮ ነው የላሰን እንደውም።
አብራችሁን የተላሳችሁ። ስለዚህ አብራችሁ ከሆነማ ያመቻል እኮ ቴዶ።
አንድ የሆነ ሰዓት ላኩልኝና የሆነ ልጅ ገብቶ ስለ እኔ ያወራሉ እና አንዳንድ ጊዜ ሰዎች ስለ አንተ የሚያወሩት አንተ ግን ማታውቀው ታሪክ ገጥሞ ያውቃል እንደዛ? እና ሰውየው የሚያወራው ስለ እኔ ነው።
እሺ።
እና እኔ በቃ ልክ የሌላ ሰው ታሪክ እንደሚነገር ነው የምሰማው በጉጉት።
ሞጣ ሙዱ ነው እኮ። ሞጣ የማይሰጠው ነገር አለ እንዴ አባት? ቆይ አንድ የሰርግ ዘፈን አለ።
Tap tap እያደረጋችሁ እኔ ጋር በጣም እያስቸገረኝ ነበር ቅድም፣ ለዛ ነው።
አዎ፣ tap tap እያደረጋችሁ ቴዶም ጋር ተሙ ካለ please let me know። ተሙ መግባት live ግባ እያልኩት ነበረ። ተሙ ካለ ደስ ይለኛል። ያው እዘፍናለሁ እንዳትል አንተ ዛፍ ቆራጭ፣ በአንተ ድምፅ ልታጣላ
በ message እኔ እመጣለሁ የሰርጉ ላይ እኔ አንደኛ ሚዜ ነኝ ብሎ message ልኳል።
ማ?
ፍራኦል።
አንደኛውን የሆነ ፍራኦል ምንድን ነው? ሁለተኛ ሶስተኛውን ከፈለግ የምን አንደኛ ሁለተኛ ሶስተኛው ያዙልኝ። እህ ዘፈኑ ትክክለኛ ቦታውን አገኘ። የአባይ ዳር። Tap tap ቤተሰብ። ጌችነት let's go, tap tap።
የሽምብራው።
የአንተ ድምፅ ስለማይሆን
ይህን remix ማድረግ አለበት።
ስነ ስርዓት።
አሁን እኔ ከመውጣቴ በፊት እኮ የሰርግ ዘፈን አልነበረም። አለቀ ነው። ካለቀ በኋላ ነው የመጣሁት።
No፣ ሰርግ ዘፈን አመጣው ተስማማንና አሁን ቴዶ እሱ ያለችበት ይሄዳል። እዛ መስተንግዶ ይደረግለታል። ከዛ officially ከተመቻመቹ አንድ ነን ይሉናል። አከተመ። ወደ ሰርጉ ተፍ ተፍ ነው የምንለው። ከዛ ጊዜ
እሺ፣ እሱ በጣም አሪፍ ነው። የአንተ ሚና ምንድን ነው? እኔስ እንደ ድምፃዊ ነው የምጋበዘው። አንተ በምን ትጋበዛለህ እዛ ሰርግ?
ዋናው አጋቢ ሽማግሌ ከፍርደተኛ ፍርድ ቤቱ የሚፈርመው የሚያፈራርመው ማን ነው?
ኦ፣ እንደዛ በለኛ።
ማን ነው brother?
እንደዛ በለኝ ፈዝዣለሁ።
ማን ነው? ሌላ አለ? ከፍተኛ
የምትሆነው ቆይ።
እኔ የምልህ የሰርግ ነው የጦርነት ዘፈን ነው የከፈትክበት? ልጁ ጠፋ።
እንዴ ቀለበት የገዛውን ይዞ ሊመጣ ነው። Watch።
መማር ግን ምንድን ነው ዝቅ ዝቅ እያልሽ ማፈር እያበዛሽ ነው። በሰላም ነው?
ባህሪዋ ነዋ። እንደዚህ አይነት ነገር ሲባል እኮ ልጅቷ
እኔ ሆኜ ነው ቁጭ አልኩት።
ግን I swear የሚሄዱ ሰዎች አይመስሉም። አንድ ላይ ቁም ነገር
እኔ ይኸውልህ ሀሳብ ስጥ ካልከኝ ዮኒ፣ አንተ ሲጀመርም ከድሮ ጀምሮ ስታጋባን የኖርከው እዛም መዘጋጃ ነበር የምትሰራው፣ ስራ ነው።
እውነት ነው።
እኔ ግን ዝም ብዬ ሳስበው ቴዳና መማር የሚመቻቹ ይመስለኛል። ችግሩ ምን እንደሆነ ልንገር። እኔ ያው ተነብየለ አልፎ አልፎ ከሰንበት ችግሩ እሱ ፖለቲካ ይሄ social media ላይ ያለውን ነገር ካላቆም እሷም ካላቆመች ቤቱ ጤነኛ አይመስለኝም ለወደፊት።
እንዴት?
እንዴት ማለት ጥሩ ነው። ብዙ ጊዜ አይሰጣትም፣ ብዙ ጊዜ አትሰጠውም።
የት ቦታ ነው ቴዲ ከሳምንት አንዴ ውጪ የታየው? እስቲ ዘግበኝ።
እና እዛ በአንድ ሳምንት አንድ ቀን ራሱ የሚያጠፋው ሰዓት የሀገር ሰዓት እኮ ነው።
እንዴ የራስ ነገር የለም። አሁን ለምሳሌ አንተ ከሚስት ጋር የሆነ ኳስ የምታይበት ጊዜ የለም አለ።
No፣ እኔ social media እኮ አልጠቀምም። እኔ ቲክቶክም የለኝም፣ አልጠቀምም።
እውነት ነው። በጣራ አይደል የገባው ገባኝ።
በሰው ነው የገባኸው?
በመንፈስ ነው ያስኩታ፣ ጉሮሮን ያስኩ። ይሄ ምቀኝነት ነው አይደለ? ይሄ ምቀኛ ሰርጋችሁ ላይ እንደማይዘፍን ያውቀዋል።
የምሬ ነው ግን እግዚአብሔር።
ስለዚህ ለዛ ነው እኔ አሁን ቁም ነገር አሁን የእናንተ ደስ የሚለው እሷም አሁን ለምሳሌ እንደ አንድ ሴት የማይደብራትን ነገር ልንገርህ። እሷ አሁን ከብዙ ሴቶች ጋር ሆኖ የሚያወራው ወሬ የለም። አንድ እሱ። ሁለተኛ ለሀገር የሚያስማማ ፖለቲካ ነው የሚሰራው። የተለያዩ ሀሳብ ያላቸው የሚያገዳድል ሀሳብ ያላቸውን ሰዎች አምጥተው አድርጎ የማስታረቅ ስራ ነው የሚሰራው። ሀሳብ ነው የሚሸጠው። መሰዳደብ የለ ምን የለ ምን የለ፣ ዱቅ አድርጎ ሰላም ነው የሚሰጠው። ልጅቷ ደግሞ ሀገር ወዳድ ናት። Match.com ተሰራ ማለት አይደል?
ግን መማር አሳ ትወጃለሽ? ፊሊፖ ምናምን?
ምን አገባ?
ጥሩ ጥያቄ።
እንዴ አሳ ትዳሩ አይሄድማ፣ አይሄድም።
ሐዋሳ ነው።
ምን ሆነ?
ለማ?
ከቴዲ ጋር አብሮ ትዳሩ አይሄድም። አሳ ካልወደደች አብሮ አይሄድማ።
አሳ ውስጥ ያምራል እኮ እ?
በቃ።
በምንድን ነው?
ለምሳሌ የመጀመሪያው ግብዣ
ሰውዬው ጥሬ ስጋ ነው የሚወደው ልክ እንደሷ
እኔ እኮ ብዙ ሰዎች ቴዲ ሐዋሳ ስላልኩኝ የሐዋሳ ልጅ መስላችኋል። እኔ እኮ ሐዋሳን ስለምወዳት እንጂ የሐዋሳ ልጅ አይደለሁም።
የምን ልጅ ነህ?
እኔ ሐዋሳ ልጅ አይደለሁም።
አራት ሰክሰን
ቴዲ ሐዋሳ እኮ የምለው እኮ ሐዋሳን ስለምወዳት ነው።
እኔ ጀለሶች ያሉ አይደል እንዴ? ጀለሶች ጎንደር ሊገባ ነበር ቀጥ ብሎ።
ጥሩ ነገር።
ሊነዳው ነበር ጎንደር። አስወር ነው የምልህ ያዝኩት።
አንድ ብዙ
ሐዋሳም ሆነ መማርሻ ትወዳለህ አባት። ሐዋሳም ሆነ አታስብ አለንልህ ማብራታ።
ግን አሁን ጥያቄ የሚሆንብኝ ማለት ነው፣ ጥያቄ የሚሆንብኝ አሁን እንደምታውቀው መማር በጣም ነው የምትደረደረው።
እሱ አይደል እንዴ ውበቱ?
አዎ እኮ እሱን እኮ ነው። አሁን ለምሳሌ ተጋብተን አንድ ቤት እየኖርን የሰው ልጅ ከበላ ከጠጣ ታውቃለህ።
እመነኝ my brother የሚመስለኝ
ቆይ እናርግ አሁን ስላት፣ ለምሳሌ እንደ ባል እናርግ ስላት አሁን አደረግኩኝ ብላ ትግደረደር?
በጭራሽ። ልንገር ምን እንደሚሆን ይኸውልህ፣ classy on the street, freak in the bed የሚባል ነገር አለ። በስካቦኒ መንገድ ላይ ስታያት classy ናት፣ በንግግር classy ናት ምናምን። ከባሏ ጋር ስትሆን ግን እንዝርት ናት። I can tell ከባሏ ጋር ስትሆን በእንዝርት ይሳል።
በምክንያት ነው።
አየህ፣ እሱ አሳስቦ ነበረ። ከዚህ በኋላ የሚያሳስብ ታሪክ የለም። ብቻችሁን ስትሆን እንዴት እንደምትቆላበት ታያለህ። My brother ብቻችሁን ስትሆኑ ጠያቂ እንኳን የለ። እንዲህ ነሽ እንዴ እስክትል አይን ተገልብጦ ነው የሚያ ብሎ አታውቃትማ።
ግን እኮ ሳጅን ከፍተኛ ፍርድ ቤት አንዳንዴ social media ላይ ያለች ሴት ባሏ ብዙ ጊዜ ይቀናል። ብዙ ሰው comment ሲያደርጋት፣ ብዙ ሰው ሲወዳት ምናምን እሱ ነገር ቴዳ አስበህበታል ምናልባት?
እንዴ አይጥ የመሰለች ምን ያደርግለታል?
እኔ አልቀናም። እኔ ለሚስቴ absolute freedom ነው የምሰጣት።
ልንገርህ ተሙሻ፣ ሚስትህን ማንም የማይናገራት ሚስት ካለች ማለት እኮ ማንም ፈላጊ የሌላት ሚስት ነው ያለች። My brother ሰው እየፈለጋት አንተ ግን በጀግንነት ከአንተ ጋር የሆነች ሴት ናት ውብ ሴት ማለት ቢያነስ ብቻ እንጂ ማንም የማይፈልጋትን ምን ብለህ ቤት ታስገባል? ሰው ፈልጓት ለአንተ ያረካት ሴት ነህ ጀግና ወንድ ማለት እንጂ ገለቴን ይዘህ መጥተህ በምን በኩል ቤት በኩልስ
ደግሞ ምን አለ ደግሞ ምን አለ መሰለህ፣ ስትጋባ የመጀመሪያው ነገር በመተሳሰብ መሆን አለበት። ሁለተኛው እኔም ቤት እሳት አለ የሚለውን ማወቅ አለባት ሚስትየው። ቆንጆ ናት ወለም ዘለም እላለሁ ካለች ደግሞ በሌላ በኩል ደግሞ ቢያንስ ምግብ ፊት የሚቀርብ ፊት አለው ወንድየው።
ያስፈራራኝ ነው።
ያ ማለት anytime cheat አደርግባታለሁ እያለ።
አይ ይህ ሰውዬ ግን ምን አስወጡት።
አንተ ምንድን ነው አጀንዳ ምንድን ነው?
እውነትም ሊያፋታን ነው የመጣው።
ምቀኛ።
አጀንዳ ምንድን ነው?
ጥሩ ጥያቄ ነው ተሙዬ።
ይሄ ችግር አለበት። እኔ ችግር አለበት ተሙ ከቤታ ጋር ተማክረን የመጣው።
ቤታ እኮ ዜድ እያደረገችልኝ ነው። ይሄን ነገር አውድመው
ይህን ነገር በደንብ ይልኝ። ይኸው ቤታ ልጮህብኝ መጣች። ቤታ የንዴት ነገር እየላከች ነው። No ቤታ አርፈሽ ቁጭ በይ፣ ቁጭ በይ አርፈሽ።
አይ ሰው ለቪዛ እንዳይሆን እያለ ነው። ከየት ነው? ከካናዳ ወደ ካናዳ ቪዛ አለ።
ለምን ከቤታ ጋር ይዘላዘላሉ? ለምን ቤታዮ ገብታ አንዳንድ ወንዶችን ታስለቅሳለች። በጣም ነው የምትወደኝ እንዴት ነው ምናምን ምናምን ትላለች። መማረሻ እንደዛ ትል። ስለዚህ አንደኛ አንድ አይነት አንድ ሀገር ነው የሚኖሩት። ሁለተኛ ነገሩ ከባድ አይደለም። እዛው ላይ
እኔ ግን አውራ ካልከኝ ደግሞ እኔ ቤታን እንዲያገባ ነው የምፈልገው። ለምን ሞዴሌ ናት፣ ባለውለታዬ ናት የምለው ገብቶሃል።
ቤታ ላግባ።
መማር ንቀዩ በመድኃኒዓለም አይሆንሽም። ይህ ሰውዬ ዝም ብለሽ ነው አንቺ ተሙ ይመቸኛል ነው።
መቀሱን አስወጡት እያሉ ነው።
ቀንደኛ ጠላትሽ ተሙ ነው። እመኝኝ በዚህ አንዱ ምን አለ መሮት መማር ነጭ አግቢ አታጣይን ብሏል። እዚህ ጋር
ኧረ እንዴት አግባ እንጂማ አይደለም፣ እኔ በሞቴ ላይ አልደራደርም።
ነጭ ግን ማግባት በእውነት የአበሻን ልጅ ያህል እንዴት ነው አሉ ነው ይሄ ማለት ያገባች
እውነት ነው። እውነት ለመናገር እንትን አለው።
አለው
በተለይ የመማርሻ የሚመች ምን መሰለህ፣ የአበሻን የኢትዮጵያን ማንነት ታይባታለህ። አው ቢያንስ እመቤቴ ታየዋለህ። በቃ ኢትዮጵያዊነትን የምትመኛት ኢትዮጵያ እዚህ ስላለ ስላካብድላ አይደለም፣ ታይባታለህ። መማርሻ ገብተህ ፔጇን ብታየው በቃ ኢትዮጵያ መማር ናት ብለህ ትላለህ። ስለዚህ ያንን ነገር ማግኘት ለብቻ ሀገር የሚያህል ነገር ነው የምታጫውተው። My brother፣ የምናስከፍል ነገሮች አሉ። በዚህ አጋጣሚ ግን ቢሆንም ሀገር የሆነች ልጅ ነው እና የትም ቦታ ልታሳፍር የምትችል ሴት አይደለችም። የትም ቦታ ብትሄድ።
ስለዚህ የመማር መርካት የሰፊው ሕዝብ እርካታ ነው ማለት ነው።
ያንተስ ወንዶቹ ብዙ የምትጋፈጠው ጎረምሳ አለ። ፈጣሪው ነው my brother። ብዙ ጎረምሳ ዛቻዎች አሉ። እነተሙም የመሰሉ ተልከው የመጡ ሌላ ዓላማ ያላቸው ሰዎችም አሉ። በእነሱም የሚደርስ ነገሮች አሉ።
ሰርጎ ገብ
ተሙ ባለፈው ማስጠንቀቂያ ከሰጠኝ ልጅ ጋር አብሮ ሲያወሩ አይቼዋለሁ። እና
አዎ፣ እኔና ፊራ ግን ሙሉ በሙሉ ደጋፊያቸው።
ግን እውነት ቴዳ ይሄ ነገር ቢሰምር እና ቢሆንላችሁ ሶስት ሚዜ አሚን ሽማግሌ ላክ ብትባል ማንን ማን ነው የምትልከው?
አንተ አትላክም ታውቃለህ።
እኔ 15 ሽማግሌ ይፈቀዳል?
ምንም ውስጥ የለም ተሙ።
20 ሽማግሌ።
20 ሽማግሌ ቀብር ነው እንዴ?
ወረ በለው።
20 ሽማግሌ።
መማርሻ ሰማሽ አይደለ? ምን ያህል አክብሮት እንዳለው ስሚ ብቻ።
ይሄ እኮ አክብሮት አይደለም፣ የሆነ ደግሞ ስድብ ነው። ይሄ ቀብር እኮ አይደለም። ሽማግሌ ሶስት አራት ሰው ነው የሚሄደው። 20 ሰው ምን ያደርጋል?
አየህ፣ ክብር የሚባል ነገር አለ። አየህ፣
አይ እንትን ነው። አሁን ለምሳሌ ለሽምግልና መሄድ የሚፈልጉ አስቀድመው ቦታ ሲያዙ ሰዎች አሉ። እነሱ ምን ታደርጋለህ?
ይሄ የተቀደሰ ሀሳብ
አሁን ዮኒ ሽምግልና መላክ አለበት። ለፍቷል፣ ደክሟል።
አዎ።
አንተም ዝም አትልም። ምንም እንኳ ለማበላሸት መሰሪ አቋም ይዘህ ብትመጣም አንተ ለወዳጅ ነው።
የፖለቲካ ቋንቋ ይዞ መጣ።
ግን እኔ የምፈራው ቤተሰብ ጋር ሄዶ ልጁ ምን አለው ሲባል ከእስር ቤት ነፍስ ገሎ ነበር ከእስር ቤት መጣው።
Mood አለው ነው የሚልህ እሱ። ሌላ
አይደለም ቴዳ አንዱን ቪዲዮ አይታችኋል?
ቴዶ mood አለው ነው የሚልህ። ሌላ ምንም የሚልህ ነገር የለም። ምንም የሚልህ
የእንትኑን አይቷል እንዲሁም የቻይና ምናምን deal ሲያደርግ
አልቅሻለሁ።
ትላንት አይቼዋለሁ።
ከ40,000 ወደ 10,000 ብር መጡ።
ቡኖ በደሌም አለበሽም ግን እላው ላይ
አይ እሱማ እንዳይቀር።
ቡኖ በደሌ መቅረት የለበት። የቴዲ ቤት እኮ ቋሚ ተሰላፊ።
እሱ እንዳይቀር ቴዲ።
አስበሃል? ቡኖ ሽምግልና ልከ የእሱ የመናገር ተራ ደርሶት የቴዲና የመማር ጋብቻ በኮሪደር ልማት ላይ የጀመርነውን ስራ የሚያሳልጥ ይሆናል ብሎ ሲናገር።
ሌላው ደግሞ ምን ይል መሰለ፣ ቴዲ መማርን ለማግባት የፈለገበት ምክንያት ላንድ ክሩዘር ከሚባለው ዘር ስለመጣች ነው። እንደዛ ነው የሚያባብል brother። ይሄ የታወቀ ነገር ነው። ግን ቁም ነገር ብትሆኑልኝ እመቤቴን I will be the first person will be happy። ብትሆኑልኝ የምደሰተው እኔ ነኝ። ምክንያቱም በቃ social media ላይ ካየኋቸው ሰዎች ነው። አንተም እርጋታ ምናምን ምናምን በወንድ ልጅ style የሚነፋ ባህሪ ነው። ገባ? የተረጋጋ ነው። ያቢ ልቀቁኝ የለም፣ በዚህ ውጡ በዚህ ግቡ የለም። ራስን የምትጠብቅ ሰው ነው። ጠብቀህም ለብዙ ጊዜ ቆይተሃል። ስለዚህ መማረሻም እንደዛ ነገሮች ቢሞከሩና ብታዩት I think click የምታደርጉ በደንብ ይመስለኛል።
በነገራችን ላይ ሰርግም ፍቺም እንዲህ እንደቀልድ ነው የሚጀመረው። ሰርግም ፍቺም እንዲህ እንደቀልድ ነው የሚጀመረው።
እውነት ነው። እና ፍቺው ላይ ምን የሮጥክበት ምክንያት ግን አልገባኝም።
አይ ምን ሁለቱም እዚህ ዓለም ላይ ያሉ ለማለት ነው።
ምንድን ነው የሚያሯሩጥ ሰውየው? አላማ ምንድን ነው?
እሳት የላሰ ሀሳብ አለኝ። አሁን ብዙ ጊዜ እነ ደመረ ለገሰ ሌሎችም አብዛኞቹ የባህል ሙዚቀኞች የሰርግ ዘፈን ነው የሚያወጡት፣ ታውቃለህ አይደለ?
አዎ።
80% ደግሞ ኢትዮጵያ ውስጥ ያሉ ጥንዶች አሁን ባለው ሁኔታ ባለመጣጣም በምናምን ተፋተናል የሚሉ ጥቂቶቹ ብቻ ናቸው በትዳር የሚዘልቁት። አሁን እነዚህን አብዛኞቹ የሚፋቱን ታሳቢ አድርገህ ለምን የፍቺ ዘፈን አንድ አለቅም?
እኔ ነው
ይሻላል።
የሰርጉን ሳታዳምጥ።
አይ፣ ለሰርግማ ምንም በአንተ በሰርግ ድምፅ ብታረገው ሰውም የሚጋባ አይመስለኝም። ስለዚህ የለቅሶ ይሻላል።
ምን አቅብጦኝ ነው አንቺን ያገባሁሽ ወይም ምን አቅብጦኝ ነው አንተን ያገባሁ በሚል
በሚለው ብትገባበት አሪፍ ነው። እውነቴን ነው።
ያልተሰራበት ስማ፣ ሞጣም ማሲንቆን ያነሳል እያሉ ነው። እኛ ቤት።
እነዚህ ድሮም ይላል። ይታወቃሉ። አውቀው ነው፣ ድሮ ነው የጀመሩት እኮ ድሮ። እኛን ግን ሲያስመስሉ እዚህ መጥተው እንትን ይላሉ ይላል። ሞጣ አይፋታም።
ሞጣ እኮ አንዳንዴ ስለሌላ ሰው፣ እኔ አሁን ስለሌላ ሰው ከዚህ በፊት የሚናገረው ንግግር እየሳኩም ቢሆን አደምጥ ነበር። አንዳንዴ ያው ስለአንተ የሚናገረው አንዳንዴ እሺ ከዛ እያልክ suspense ሆነ እኮ ነው የምታደምጠው።
ታዲያ።
በቃ በቦታው እንዳለ ሆኖ ይሄ አንደበቱን ያዛረገው ሲናገር በቃ ልክ ሆነ፣ እሺ ቀጥል፣ እሺ እና ይገርምሃል።
አስረግጬ ነው የምነግርህ የሚለውም ደግሞ እንዳትረሳው በዛ።
ደግሞ ሰው እንዲያምነው በጣም ተንኮለኛ ከመሆኑ የተነሳ ሰው እንዲያምነው
ኧረ ድምቀታችን ነው men።
አይ ነው፣ ሰው እንዲያምነው ካለው ፍላጎት ምን እንደሚያደርግ ታውቃለህ? በእርግጥ ይላል። አሁን በእርግጥ ለከሳሽ አውቆ fair ለመሆን ጥረት ያደርጋል። በእርግጥ ልጁ እንዲህ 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 ስትለው እንትን ብሎ ነበር ምናምን ይላል። ሰው ሲያደምጠው አሁን ይሄን ንግግር ሞጣ የሚናገረው ለካ ትክክል ነው እንዲለው እኮ ነው። System ኡ ንግግሩ በጣም በጣም ለሚገባው ሰው በጣም
መማርሻ አሁን የምጠይቀው መቼ ነው የስራ እረፍት የምታገኘው? አሁን እኔ የምጠይቅ ቴዶንም ልጠይቀው፣ Christmas ላይ እረፍት ነው አይደል? Christmas ላይ ዝም በል ዝም በል አልተጠየቅም። Christmas ላይ አንቺ ጋር ቢመጣ ምን ይመስልሻል?
ይምጣ።
ሰምተሃል? ቴዶስ?
ቴዶማ አሁን ኦንላይን ትኬት እየቆረጠ ነው እያየሁት።
ቴዶ Christmas
ይሄን ነገር
መማረሻ ቤት ብታሳልፍልን አንድ ላይ ገብታችሁ ሙያዋን በደንብ አዘጋጅታ ምን ብላ live ገብታችሁ ብታሳየን ምን ይመስላል?
እኔ መምጣቱን እመጣለሁ፣ ግን ጃኬት የሰቀለ ሰው የለም።
እሷ ቤት ውስጥ አይ ምንድን ነው ሲተረጎም ጎረምሳ የለም ወይ ነው ትርጉሙ። ጎረምሳ ቢኖር እዚህ ፉን ፉን ምን አስባላል።
መማር እየደወልሽ ነው እንደ የምትመልሺው?
እሱን ስትመጣ ታየዋለህ።
አዎ አከተመ።
ካለ ያው ካለም አንድ አይን አብጦ ነው የሚመለሰው።
ካለ ፊት አብጦ ትመለሳለህ።
ጃኬት የለውም ጃኬት ብሎ
ከሌለም በደንብ ተስተንግደህ ትመጣለህ።
By the way ዮኒ ታውቃለህ፣ ሰው ወስዶ እንደዚህ match ሲያደርጋችሁ ያለ ምክንያት አይደለም። አሁን like ቁም ነገር ሲወራ ማለት ነው። አንድ ሰው ከእንትና ጋር match ታደርጋለህ ሲል በባህሪ በብዙ ነገር ያያል። አሁን እኔ ለምሳሌ መማር መጥፎ ባህሪ የለባትም፣ weird የሆነ ነገር የለባትም፣ ልቅ አይደለችም፣ ስርዓት አልባ አይደለችም፣ ተሳዳቢ አይደለችም፣ ጥላቻ ውስጥ ምናምን ውስጥ የለችም። ጥሩ እህታችን ናት። እንደዛውም ቴዳ እንደዛ መጥፎ ነገር ውስጥ ምናምን ያለ ሰው አይደለም። እና ሰው ግን ዞሮ ዞሮ አንዳንዴ መጣን እንትና ከእንትና wish ስለሚያደርግ የሚወዳችሁ ሰው እንደዛ የሚለው እንትና ከእንትና ቢሆን ይላል። እንደዚህ ደግሞ አለ አንዳንዴ ጤነኛ የማይሆን ሰውዬ ወስዶ እኔ ከ60 ዓመት ሰዎች ጋር ሲያጋባኝ ነበር ድሮ እንደ ዮኒ አይነት ሰው።
እውነት ነው። ከአንተ ጋር የሚሄዱትን እየመረጥኩ እኮ ነው።
ገባ። ስለዚህ ጥሩ ነገር ነው የተመኙላችሁ ነበር። ቤታ ደግሞ ቴዲ ሲስቅ ሲያምር ትላለች። ይሄ ነገር ላበላሸው እንዴት ሄዳ
አደራ።
ቆይ ይሄን ነገር ልጨርስ። ቴዶ Christmas እሷ welcome ቴዶ መምጣት ይችላል ብላለች። ቴዶ Christmas ን መማርሻ ቤት ሄደ ተጋብዘሃል፣ ሄደ አክብርልን።
ግን one condition አለ፣ ፖለቲካ አያወራም።
አረ ፍቅር ነው የሚያወራው። የምን አባቱ ፖለቲካ ባናቱ ተከል ትቀልዳለች እንደ ኦ ትዝም አይለው ወይ ጉድ!
አንተ ደግሞ አንድ ነገር ግባ አጉቴ። እነዚህ ሰዎች Christmas ከተገናኙና የሆነ ታሪክ የሆነ ነገር ከተቀየረ እና ለወደፊት አንተ ራሱ እነሱ ጋር flight አድርገህ ሄደህ ምናምን የሆነ ነገር እንትን ትላለህ።
እመቤቴን።
ከሙሙት ጋር።
ተሙሙት።
ብቻና ብቻና አይደለም፣ የሆነ gift ነገር ይዘን ብቻን ማለት
ዝም ብሎ ይኬዳል እንዴ? ምን ያማል እንዴ? አንድ ሰውዬ ምን ቆየ ፈጭ ያለው መሰለ እንዴ? ምን አይነት ሰውዬ ነው በመድኃኒዓለም።
ስለዚህ ሰው promise እንትን እያልክ ነው።
Promise ነው። ራሱም አብሮ ሊመጣ ፈልጎ ነው። ለማየት ያብቃል።
Okay፣ ለምን መሰለህ፣ እኔ እንደዚህ ከሆነ እኔም ደስ ይለኛል። ሁለታቸውም የምወዳቸው።
አዎ፣ ሁለታችንም ሄደን መተን ሌሎችም የሚመጡ ወዳጆች አሉ።
ምን አባቱ እኔም የዛን ቀን በነፃ ዘፍናለሁ። 20,000 ወይ 30,000 ዶላር።
ኧረ ችግር የለውም፣ ችግር የለውም። አንተ ብቻ ና፣ ለመጣበት ራሱ የኮቴ ይከፈላል።
አሁን ቴዶ መልስ ጥያቄ።
እኔ የምመጣለሁ ያሉ ከታች።
Under one condition ብላለች። ፖለቲካ አይወራም። አባቴ ፎንቃ ነው ጭውት እየተጎራረሳችሁ ነው ጨዋታው። በቃ።
ግን ይቅርታ አድርግልኝ፣ እኔ የቤታ ነገር
ውይ ሰውዬ፣ ኧረ ተው፣ ኧረ ተው፣ ኧረ ተው አንተ ልጅ።
ይኸውልህ መሰለህ comment ያደረግ ነው፣ ቤታ ቴዲ ሲስቅ ልቤ ይበራል አለች። እኔ ቤታን በቤታ አልጨክንም።
እንኳን በራ አንቺ ፍሎረሰንታ።
አሁን የቤታ ጉዳይ ራሱ እኮ መፍትሄ ማግኘት አለበት።
ከዛ በኋላ መፍትሄ እንሰጣለን።
አውላላ ሜዳ ላይ ጥያት እንዳለች።
አይ no, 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 no፣ ይኸውልህ እኔ ነገር
ኧረ ቤታ ብዙ ተቀባይ አላት አባቴ፣ ዝም በል። ከኔ ጋር ማታ ማታ ፉን የምትለው ቤታ ለእኔ ተዋል፣ ለእኔ ተዋል። ምንቴ ብስቴ ጅኒ ቆለጤ የምትላቸው ነፍ ናቸው። ተው ለእኔ።
እሺ እንደዛ
መማረሻ የምትለው ወፍ የለም አባት።
አንተ ይኸውልህ ወስውሰ ወስውሰ ሮጠ ከታቸው ነገ ልጅ እንዳታለቅ። ይሄ ልጅ cheat ቢያደርግባት ከቤታ ጋር አልጨረሰም ጉዳዩ።
ቤት በኩል
እ?
ቤት በኩል።
ለነገሩ ቅር አይላትም፣ ቅር አይላትም። ብማር አሁን ቤታ ተደሰተች ምናምን ቢባል እንደዚህ ክፉ ምናምን
እኔ የለሁበትም።
አይመስለኝም።
ጎል ውስጥ ትገባለህ እንዴ? ዝም ብለህ ጥንቡቅ ትላለህ እንዴ? ምን አይነት ሰውዬ ነው ቴዶ?
ተሙ ነበር ቤታ ካላሰበችው።
ንቀሉልኝ። ይሄ ሰውዬ አይሆነኝም። ሰተት ብለህ ትገባለህ ቴዲ። ምን አይነት ሰው ነው በመ
ሴራ ይፍረስ፣ አንተ ሴራ ይፍረስ። እርጉም።
ሴራ ይዞልን የመጣው አየህ፣ ምን እንደዚህ እንድትገባ ነው የፈለገው እሱ። ጎል እንድትገባ ወጥመድ ማወቅ አለበት። ሄዶ ፖለቲካ ላይ ብቻ አይደለም ፍቅር ላይ ወጥመድ አለ bro።
ይህ እኮ ከወንዶች ጋር ስንቀመጥ የምናወራው ነው። እንደዚህ አይነት ጥያቄ እንደዚህ አይነት ቦታ ይጠይቃል።
ይኸውልህ አላልኩህም? ተጠንቀቀው ስል ተው ስለው አልሰማህ አለ፣ አስገባ። አሁን ግን ችግር የለውም።
እሺ በቃ።
በእውነት ቁም ነገር ቴዶ፣ ቁም ነገር ግን ቃል ገብተሻል አይደል? መማርሻ ቢመጣ ደስተኛ ነኝ። በደንብ በይ።
አዎ።
Thank you, my brother.
እኔ እሄዳለሁ። ብቻ Christmas የሚውለው እሑድ ቀን እንዳይሆን እንጂ እሄዳለሁ። መቼ ነው Christmas የሚለው? እስኪ calendar ይልኝ።
Of course መቼ ነው? Check አድርጋችሁ ንገሩኝ። Christmas ቤተሰብ።
አረኩት አረኩት። የሚውለው ሮብ ነው።
ሮብ ነው የሚለው።
አረ ዝም በለው እሱን እንዳታምነው፣ ዝም በለው እሱን።
ሮብ ለምር
እንዴ እናደርገዋለን። ይሁን አያሳስብ፣ እንገፋዋለን።
ዝም በለው እሱን። እኔ ንገሩ።
ያለው በእጃችን ይገፋል።
Thursday ነው፣ Thursday ነው for sure። እግዚአብሔር ነው ወይ Thursday ነው።
ሐሙስ አሉ ቤተሰብ ሐሙስ።
ዘንድሮ እንደዛ ነው።
በእውነት ቴዶ እቀየማለሁ እመቤቴ።
ስለዚህ የ Christmas ሐሙስ ነው የሚውለው። እኔ ሐሙስ ሮብ ሄጄ ሐሙስ የአንድ ቀን መንገድ ነው። ሐሙስ እዛ ሄጄ ዓርብ አለ።
በጣፈጠ ትቆያለህ my brother።
ኦ፣ ቆይ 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 ዮኒ።
አይ ዝም በል ዝም በል፣ mute አድርጉልኝ በመድኃኒዓለም ይህ ሰውዬ mute አድርጉልኝ። ዝም በል እንዳተነፍስ ዱቄታ እንዳይተነፍስ ሰው። ቆይ
እሺ።
መማርሻዬ።
ግን ከዛ በፊት ግን አንዳንድ ሰው ሄዶ ምናልባት የታጠሩ ፈንጆች ካሉ የማምከን ስራ መስራት የለበትም። እኔ አሁን ዝም ብዬ ተነስቼ ማለት ነው።
ራሱ ሂድ ዮኒ ሂድ ራሱ።
አረ ፖለቲካ አይደለም አባቴ፣ የምናወራው ፍቅር ነው፣ ፍቅር ነው።
ሁሉ ነገር ከፖለቲካ
ወደ ጦርነት አይደለም የምትሄደው ቴዶ። ይህ ሰውዬ በፖለቲካ እኮ ነው የሚነግረን።
ወንጂ ምናምን ይላል እንዴ? ይዞ ምን ሆኖ ነው? ኧረ ተው ቴዳ፣
ስለዚህ ቴዶ ይኸውልህ አሁን ለምሳሌ Christmas አለ መማርሻ፣ ስንት ቀን ነው የምትወስጂው? ትልቅ እንግዳ ነው የሚመጣብሽ እና እረፍት ያስፈልግሻል። ምክንያቱም ሰውየው በክብር በኃይለኛው ነው የሚመጣውና ምን ያህል ቀናቶች ከተማችሁንም ማሳየት አለብሽ። ገብቶሻል?
የ Christmas አይደል የሚመጣው? የ Christmas አይሻልም?
አዎ Christmas ይመጣል። ከዛ በኋላ ደግሞ አንድ ቀንም ሊቆይ ይችላል፣ 2 ቀንም ሊሆን ይችላል። ከተማ ማሳየት አለብኝ።
በዛውም ልቅር እችላለሁ። እኔ በዛው
Exactly.
ወንድ ልጅ እግር ነው እንጂ ሀገር የለውም እኮ ምን
በዛው የምትቀረው deport ነው እንዴ?
ይኸውላችሁ ምንድን ነው
ስራ ይፍረስ። አንተ ክፉ መንፈስ
አለበት ሰውየው፣ እንዲህ አይነት ነገር አለበት፣ ጥላ አለበት፣
ይሄ መሰበር አለበት። ይሄ መንፈስ
አይነ ጥላ አለበት ሰውየው፣ እመነኝ። ስለዚህ በእውነት አገሩንም ማየት ስላለበት ቢያንስ 2 ቀን እዛ መቆየት አለበት። አንደኛው ከእሷ ጋር በደንብ የምትጋበዝበት ቀን ነው፣ ምን የምትል ነው። ሁለተኛ ያቺን ከተማ ማየት አለበት at least። ስለዚህ ወይ ሮብ ወይ ሐሙስ ሄደህ ከዛ አርብ ማታ ላይ ወይ ቅዳሜ flight አደርጋለህ ተመለሰ።
ደግሞ እኮ ደስ የሚል አሁን ከመማር ጋር ስትጋባ እነ ቤታዮ እነ ኪዲ ሌሎች ማናቸው አንተ ጋር ማያቸው
አሉ። እነ ኤልሹ እንኳን ኢትዮጵያ ስለሆነች መምጣታችን
ሌሎችም አሉ። እነሱ ደግሞ ሊጠይቋት ይመጣሉ። ገባ ደስ የሚለው ነገር ሊጎበኟት ይመጣሉ።
አሁንም እንዳትሸወድ ተረጋግተህ ተናገር።
ገብቶኛል። መጀመሪያ ማውቄ ነው እኮ እኔ ደስ ይበለው ብዬ።
እሺ የሆነ ነገር ቢደርስባት ቤታ ላይ ራሴን አጠፋለሁ እያለች ተጠያቂ mention አድርገው እሱ።
ችግር የለውም። ከመማር ጋር ካላቸው ቅርበት የተነሳ አንድ ቤት መማር ትንከባከባታለች። ምን ችግር አለ?
እህቴ ናት።
አንድ ቤት ትሰጣታለች።
ስለዚህ Christmas መማርሻ ቤት ቴዲ ተጋብዟል። የእኛን ግብዣ ተቀብሏል። የምትወደውን ነገር የሆነች ነገር ይሄ ወይ ነው አለ አይደል? ሴቶች የሚወዱትን ነገር ቀስ የለጣጠፈችውን እና የምትወደውን የሆነች ነገር ይዘህ ላጥ ብለህ ሄድ አባት።
ቆይ
ልብ መበርገጃ ልብ ይበረግዳል።
አንዴ ሳጅን ቆይ፣ ይኸውልህ ቴዳ፣ እኔ አሁን ታውቃለህ በሰንበት ጊዜን ሰውቼ ነገር ቁም ነገር ከሌለ ሁለታችሁን block ነው ማድረጋቸው። ጊዜን ነው እያባከንኩ ያለሁት። ገብቶሃል የምልህ እኔ በጣም ደስተኛ ነው የምሆነው። ተው ሌላውን ታሪክና የዛን ቀን የምትሄድ ከሆነ አንተ even አክብረሃት አሮኖ ወይኔ ዛኔ live ስትገቡ ወይ እጄ ላይ ያለኝን ብቻ ሶስት ሶስት አንበሳ የሚሆን አራት አራት አንበሳ ዝም ብዬ እጥላለሁ። መጀመሪያ
እንደ ነገሩ
ችግር አለ ሳጅን?
አንተ ሶስት አንበሳ
ንግግርህን በአንክሮ እያደመጥን ነው። እስኪ ውስጠ ወይራ የሆነ ንግግር እንዳይሆን እስካሁን ጥሩ ነው።
ጨርሳል። እየሰማን
በቃ አይ ግን እግዚአብሔርን ይህን ነገር አሪፍ ይሁን እናድርገው። አምር
No ጨርሰው፣ ሶስት አንበሳውን ጨርሰው።
በቃ እሱ ችግር የለውም። የዛኔ እናወርደዋለን። ግን አምርርና የነገር ቁም ነገር ይሁንና ቴዳ መሄድ እኛም አሪፍ ጊዜ እናሳልፋለን።
እንዴ ያከብረናል እንዴ ቴዶማ መማርሻ ጋብዛው ካልሄደ በእውነት እሱም ደግሞ እንትን የሚለው ይመስለኛል።
ቴዳ
በደንብ በእውነት ይሄዳል።
ቁም ነገር አይ ሄዳለሁ። በዚህ ጉዳይ ላይ እንዴት ነው ልሂድ ወይስ እንዴት ነው ምናምን የሚለው ነገር ከዋናው ጣቢያ መደወል አለበት። ገባህ አይደለ? ዋናው ጣቢያ ደውዬ ከ Christmas በፊት አሳውቃለሁ።
እንዴ በራስ የራስ ጣቢያ እንጂ ሰው ነው እንዴ ጣቢያን የሚቀይረው?
No, ዋናው ጣቢያ ስል
መማርሻ እኮ የራሷ ጣቢያ ነው ያላት። የሚያዛት የለም። ጃኬት አለ ወይ ምን አለ እያልክ ነበር፣ ተዘገብክ።
I think ዋናው ጣቢያ እኔ ጋ መሰለኝ።
አዎ።
እንደዛ ነው።
ስለዚህ
ተደውሎ
ስለዚህ
እኔ እኮ ሳወራ አሁን ላይ ሆኜ የወደፊቱን አሻግሬ እያየሁ ነው እንጂ የዕለት ዕለቱን አይደለም የማወራው።
ግን ዮኒ እንደዚህ የሚሆን
በመነጽር እያየሁ ነው።
የወደፊቱማ ህይወቴ ሰመረ ሰመረ የሚለው ዘፈን አለ።
እንደዚህ አይነት ሽብሻቦ ነው የሚታየኝ።
አዎ፣ አንድ ጎንደር ገብተህ መውጣት የለም፣ መቆለፍ ያለው አባት የስራው ባህሪ። ጎንደር ገብቶ የወጣ የለም። My brother በድን ወዲያው ቀለበት ካልገዛው ብለህ በየቀለበት ቤቱ ነው የምትሄደው። መውጣት የለም። ይሄ ነው ታሪኩ።
ቴዳ ግን ከጎንደር ካገባ መሳሪያ መተኮስ መቻል አለብህ ይለኛል አንድ ወንድሜ።
እሱን አልጋ ላይ ተኩሷል፣ አታስብ።
እሷ ብቻ አቀባበላ ትስጠኝ እንጂ እኔ ተኩሳለሁ። ምን ችግር አለው? ልብ እንደሆነ አለ።
ልቡ ካለ ይበቃል።
በቃ ይሄ ነው ታሪኩ።
Okay፣ እንደዚህ አይ አሪፍ ነው፣ ተስማምተናል። እውነት ሳጅን ጥሩ ስራ ነው የሰራው፣ ግን እንደ ሀሳብ ነው። በሌላ ግን
ቤታ ለፋሲካ እኔ ጋና እያለች ነው ቤታ።
አዎ፣ ለፋሲካ ቤታ።
የተበላ እኮ ይብራብሽ እናት።
እነዚህ ሰዎች በደርሶ መልስ ሊያጠፉኝ ነው መሰለኝ፣ ሊያከሱኝ ነው።
ሊያከስሩ ነው ማብራት።
እና እኛ ምን እናድርግ ሳጅን? እነሱ እንደዛ ቃላችን አክብረው ከተገናኙና Christmas አሪፍ ጊዜ ካሳለፉ እኛ ምን እናድርግ?
እኔ እናንተ fair የሆነ ነገር አንዳንድ አንበሳ እንለቅባቸዋለን። ምን ይመስላል?
ግን በሆነ አጋጣሚ ፍቺ ውስጥ ብትገቡ አንበሳይን ትመልሳለህ።
ማሰሪያ ነው፣ አስበላለሁ በአንበሳው።
አይተሃል? ተንኮሉን አይተሃል አይደለ? አንበሳ ከሰጠ በኋላ ራሱ ከእንደገና አጣልቶን እንደገና አንበሳ ሊቀበል
ኢንቨስትመንት ነው።
ነጋዴ እኮ።
ቢያንስ at least በምናምን አንዴ ለራሳ ጠንቋይ ለራሱ አቅም አይደል የሚባለው? ሰው የሚያየውን በራስ ላይ ይታይ ይችላል። እና አይታችሁት ምን የተረጋጋች ምናምን ሰው ናት። እሷም አንተም እንደዛው ነገር እና እኛ ያልነውን ብታዩት አብራችሁ ቁጭ ብላችሁ ለብቻችሁ ብታወሩ I think common የሆነ ብዙ ነገር አላችሁ። ብዙ ነገር ይሄ አንተም ግርግር የምትወድ አይደለም፣ እሷም አይደለችም። የተረጋጋ እንትን የለው።
ቤታ ምን እንዳለች ታውቃለህ? ከአንድ ነጭ ጋር አይቻታለሁ። ይገደላል፣ ይህ ጉዳይ ይገደላል። ከዚህ በኋላ እኮ ማየው እኮ እናንተ
ልዘግብ የአራዳ ልጅ እየበላ ነው የሚያለቅሰው። ዝም ብላ አታልቅስ በባዶ ሜዳ
ሳጅን የምናውቀው ነገር ከዚህ በፊት ተገናኝተዋል።
አሁን
የምናውቀው ነገር የለም።
መማርን የምታክል ቆንጂ መማርን የምታክል ብለህ ለመብላት እኮ አይደለም።
እሱ ልክ ነው፣ ግን እሱ ልክ ነው። አሁን መማር ብቻዋን ነች ቢባል እንትን ሊል ይችላል። ግን ናልኝ አለው ከተባልክ ይሄ ትልቅ መግለጫ ነው brother።
ይጨርስ፣ ችግር የለውም ሳጅን። አንተ ደግሞ ይጨርስ ጥያቄ።
ከሌላ ውስጥ ተፋልጠህ ብትወስዳት እንዴ መጀገን አይደል እንዴ brother?
ጉዳይ እኮ በደንብ መብሰል
መማር መልሽለት፣
ቆይ
ተመልስለት።
እ? ይሄ ነገር እንደዚህ ነው። አሁን እና አሁን የተሙ ንግግር አሁን ሰዎች የሰሙ ሰዎች የእንትን ነገር እንዳይሆን ይላሉ። ገባህ? እንደ ቶሎ ቶሎ ቤት ግድግዳው ሰንበሌጥ እንዳይሆን መብሰል አለበት ይላሉ። እሷም መጠየቅ አለባት ብዙ ነገሮች፣ እኔም መጠየቅ አለብኝ።
ቤተሰብ እኔ የእኔ ቤተሰቦች አንድ ነገር ልዘግባቸው፣ ፈረስ ያደርሳል እንጂ አይዋጋም። My brothers፣ እኔ አድርሻለሁ፣ እዛ ቦታ ላይ አድርሻለሁ፣ ቤት አስገብቻለሁ። ነገ ደግሞ ማኛው አውልቅልኝ ብለህ ልትመጣ ነው። በዚህ አጋጣሚ ያሁን እንትን ጉዳዩን እንደማየው ከሆነ ማኛው ላውልቀው ወይስ አላውልቀው የሚባል ነገር ሊመጣ ይችላል።
ተማመንብኝ። እሱስ እኔ እንደዛ ማሳጣ ልጅ አይደለሁም። እኔ
አይ እዚህ ጋር አሁን
መሰለኝ አሁን እንደማየው ከሆነ መሰለኝ።
አይ በዚህ ጥርጣሬማ እንዳይገባችሁ እንዴ። እሱስ እኛ ለ mood ብለን ነው እንጂ እንሽላሊት የሆን ነው ዘንዶ ነን ብላለች።
አሁን ሲጀመር እናንተ ለመጠናናት አንድ
በእኔ ይሁንባችሁ።
ሰውየው እያለ ነው ቤት ድረስ ናለኝ ሰርቼ እቀበላለሁ አስተናግዳለሁ የምትባለው አባወራ እያለ ነው። ኧረ በስካቦኛ brother።